ማን ነው?
እኔ ነኝ።
ማን ያሳየህ ቤቴ?
ያ የቅርብ ሰው ነው ቃልዬ። ምን አንቺ ደግሞ ምንድን ነው?
ና ግባ፣ መንገድ ላይ እና ቤት ግባ። ምን እያልክ ነው?
ዛሬ የትም አልሄድም ቢመሽም።
እንዴት?
እቺ ተቀመጥኳት ሶፋ በልኬ ስለሆነ ትበቃኛለች። እዚህ ላይ ብተኛ አንቺ የፈለግሽበት ማድረግ ትችያለሽ።
ልጁ ታሟል እንደ እናንተዬ። እሺ በደንብ ከፍ ብለህ ተቀመጥ።
ከዚህ በላይ እንዴት ልቀመጥ ብለሽ ነው? ምንድን ነው መቀመጫው ደግሞ?
ቆረቆረ።
አልመቻለኝ እኮ። ሰላም አለምዬ፣ እንዴት ነሽ? አለሽ? እንዴት ነው? ሰላም ነው አለሁልሽ። እግዚአብሔር ይመስገን። ዛሬ ይኸውልሽ እንግዲህ ምን ታደርጊያለሽ? ያው እንግዲህ ሰው ቤት ሲገባ እንግዲህ በርጥቦ ስለሆነ እንግዲህ ጎዝጎዝ አድርጌ ነው የምገባው ዛሬ። እንግዲህ ይህን ይመስላል እልሻለሁ። ቃል አለምዬ፣ ኧረ አለምዬ እንዴ
ቃልዬ ትለኛለህ። ልብህ ያለው ዛሬ ቀጠርክኝ፣ እንዴት ነው?
ዛሬ እንግዲህ ያው ታውቂያለሽ አለምዬ፣ ባለፈውም ወንድሜንም ይዤ መጥቼ ነበር፣ እንግዲህም ልኬ ነበር አልተሳካም። ዛሬ እስቲ ደግሞ ምን ትለኛለች ብዬ እስቲ ይህችን ገዛ አድርጌ ሳሯን ሙዟንም እንግዲህ ሸክፌ መጥቻለሁ። እንግዲህ እስቲ አሁን እስቲ ቤቷን ታሳይኛለሽ፣ እንዴት አድርጌ እንደመጣሁ ብነግርሽ።
ኧረ ቆይ ቆይ እንትን ልልህ ነው።
ምን?
ማሳየቱን አሳይሃለሁ። ዛሬ ለአንተ ወገን ነው የምሆነው፣ ግን እኔ እንዳሳየው በፍጹም እንዳትናገር።
እኔ አልናገርም በፍጹም።
ነው የምታንቀው። ምክንያቱም እሷ በጣም እያቃጠለችኝ ስለሆነ አንተ ደግሞ ገብተህ አቃጥልልኝ። አሁን ሁሌ ካየኸው ማለት ነው ሁሌ እየመጣህ እዚችው ቁጭ፣ ከዛ በኋላ ግራ ሲገባ እሺ ትልሃለች።
በቃ የለም የለም፣ ዛሬ ካየው ይሄንን ለሌላ ጊዜ አይቸግረኝም። እንግዲህ በስንት መከራ መሰለሽ የመጣሁት፣ በስንት መከራ አጠያይቂ በእውነት።
አይደለ? በቃ በቃ እና አሁን አሳይሃለሁ። እዛች ጋር ሄደህ ቤት ጋር እንደምትገባ አሳይሃለሁ። ይኸውልህ ይኸውልህ አሁን እቺ ቤቷ ትታይሃለች አይደል? ይሄኛው ሱቁ።
አዎ፣ ሱቁ አጠገብ
እኔ ወደዛ ሰፈር ለምን አልታይም? ምክንያቱም ይነግሯታል፣ እህቷ እንደሆንኩ በደንብ ያውቃሉ። አሁን ይችን እንደዚህ ትሄድና እንደዚህ አጠፍ ስትል ጥቁሯ በር ላይ
እቺ እዚህ ጋር ሱቁ አጠገብ ያለችው
ይቺ እዚህ ጋር አለች። ከዛ እጥፍ ትላለህ። እጥፍ ትልና ጥቁሩ በር ጋር ነው ላሳይህ።
ቆይ እስኪ ሄድ ልበልና
ከጠፋብህ ደውልልኝ፣ ለእኔ ደውልልኝ።
እስቲ ቃል ቤት እየሄድኩ ነው ዛሬ። እስቲ ይሄኛው ነው ቤቱ ወይስ ያኛው ነው? ቆይ እስቲ አይ ይሄ እንኳን አይደለም። እስቲ ይሄ ሳይሆን አይቀርም። ከሁለት አንዱ ሊሆን ይችላል። እስቲ አንኳኩቼ እንግዲህ ልሞክር።
ማን ነው?
እኔ ነኝ። ምን ማለት ነው? ምን ሆነሽ ነው ቃል እንዴ ሮጠሽ የገባሽው?
ማን ነው ቤት ያሳየህ?
እንዴ ጤነኛ አይደለሽም እንዴ?
ማን ያሳየህ?
መጣው በቃ መጣው መጣው። ምን ማን ያሳየኛል?
ማን ያሳየህ ቤቴ?
ያ የቅርብ ሰው ነው ቃልዬ። ምን አንቺ ደግሞ ምንድን ነው?
ና ግባ፣ መንገድ ላይ እና ቤት ግባ።
እንዴት ዋላችሁ እዚህ?
ደግሞ እንዴት ዋላችሁ የምትለው ማንን ነው? እኔ አይደለሁም?
አንቺ ነዋ ታዲያ አንቺ ስትሆኚ። እሺ እንዴት ነሽ ቃልዬ?
ትዕግስቱን ስጠኝ። ቄጤማ በዓል አለብኝ እንደዚህ ቤት።
ቄጠማ ያው እንግዲህ በርጥቡ ያው እንዲገባልኝ ብዬ ነው።
እሱስ ምንድን ነው ይሄ ደግሞ?
ሙዙ እንኳን ያው ደንብ ነው እሱ። ያው ሰው ቤት ሲኬድ እንደዛ አይኬድም። ቃልዬ።
ወደ ፈጣሪ ትዕግስቱን ስጠኝ። ሰላም አላልኩም እና ሰላም በል።
እንዴ ነጨሽኝ እኮ። እንዴት ነሽ ቃልዬ? አለሽልኝ?
ኧረ ቁጭ በል በቃ።
እንዴት ነሽ ኧረ ቃልዬ?
ቁጭ በል።
እ?
ኧረ ሆይ ትዕግስቱን ስጠኝ። እንደዚህ ቤት ድረስ ትመጣለህ አንተ?
እንዴ ታዲያ ምን ላድርግ? ከአቅሜ በላይ ለምን አፍራለሁ? ሰረኩ እንዴ?
ሰረኩ ወይ? መች ሰረኩ አልኩ እኔ።
ታዲያ ስርቆቱ ነው የሚያሳፍረው።
እኔ ጠላቴ ቤቴን ያሳየ ሰው ነው።
አይ እኔ ማንም አልነገረኝም። እኔ እስኪ ቃልዬ ቤት እስኪ እዚህ የምታውቁ ሰው ካላችሁ ብዬ እንደዚህ ስጠይቅ እና ችግር የለም እናሳያለን አሉኝ። እስኪ እኔ አላውቃቸውም።
ማን ነው ያሳየ ታዲያ?
እኔ የሆነ ሰውን ጠይቄ መንገድ ላይ ድንገት ነው ያሳዩኝ።
ማን ነው ጠላቴ ነው ያሳየ? ይሄንን ቤት ያሳየ።
No እንደምን አረ ማን ነው ያንቺ ጠላት እንዴ?
ጠላቴ መሆን አለበት። ገባህ? ይህንን ቤት ያሳየ።
አረ ማንም እኔ አላሳየኝም። ጠየቅኩና ዝም ብዬ
እና ጠንቋይ ነህ እንዴ አንተ? ዝም ብለህ የምትመጣው ጠንቋይ ነህ ወይስ ምንድን ነህ?
አረ ቃልዬ አይባልም።
ዝም ብለህ የምትመጣው?
እኔ ዝም ብዬ በቃ እንደዚሁ ተነሳሳውና እንደዚህ አጠያይቅ እስኪ በዚህ ጋር ሳይሆን ከዚህ በፊትም እኮ መጥቼ ነበር። ትዝ አይልሽም?
እዚህ ቤት አልመጣህም። የመጣኸው ሌላ ቦታ ነበረ።
መንገዱን ሁሉ መንገዱን እኔ አልጠፋኝም።
ሌላ ቦታ ታችኛው ቤት እያለሁ ነው የመጣኸው።
እታች
እና ታችኛው ቤት እያለሁ እዛ ሌላ መኖሪያ።
እንግዲህ ምንም ሆነ ምን እንግዲህ ቃል ያው እንግዲህ እንግዳ ክብር ነው። መቼም
እንግዳ ክብር አይደለም። ቤቱን ካየህ እኮ አሁን በየነገታው ኩስ ኩስ ልትል ነው ቄጠማህን እዘህ ቄጠማውን አሁን ይሄ ምን ይሆንልኝ ነው? ይሄን እዘህ ማለት ነው። ይሄ ምን ይሰራልኛል?
ቄጠማውማ ያው ታውቂያለሽ፣ ያው በእርጥቡ እንግዲህ እንዲሳካልኝ ብዬ ነው እርጥብ ነገር ይዤ ጎስጉዤ ይላት ያው ይሳካል ብዬ።
ወይኔ ፈጣሪ ትዕግስቱን ስጠኝ እስኪ ትዕግስቱን አድለኝ አደራህን። እኔ አሁን በቤቴ ምንም ነገር ቤት ስለመጣሁ ነው ወይ ምናምን እንዳትለኝ፣ ምንም ነገር አልናገርህም። እኔ እንዳውም ጸበል ተጠምቄ መጥቼ በርዶኝ ተኝቼ ነበረ።
እንዴ?
በርዶኝ ተኝቼ ነበር።
ዛሬ መጣሁ ቤትሽ እና ጠይቄ ከዚህ በፊት
አይ ቆይ ግጥም ልቅጠምልህ። ይሄ የማያልቅበት የጥንቱ የጣቱ ፍቅር ሲያነሱበት ይመታል ደለቱ።
ተይ እንጂ መተረቱ ነው ተረት መሆኑ ነው ይሄ። አንቺ ቤት መተረትሽ ነው።
ወይኔ እናቴ።
አንቺ ቤት መግጠምሽ ነው ተረትሽ ነው አይደል?
ማርያም ሳቄም እያፈነኝ ነው። ተናድጃለሁ። ሁለቱም ነኝ።
ምንም ሆነ ምንም ተናደርሽም ነደርሽም መጥቻለሁ መጥቻለሁ በቃ።
እሺ በደንብ ከፍ ብለህ ተቀመጥ።
ከዚህ በላይ እንዴት ልቀመጥ ብለሽ ነው? ምንድን ነው መቀመጫው ደግሞ?
ቆረቆረ።
አልመቻለኝ እኮ።
ይኸውልህ ቤቴ እንዳመጣ ያልኩበት እኔንም መንቀፍ አልችልም፣ ቤቴን መንቀፍ አልችልም። Okay ሁሉንም ነገር ነው መቀበል ያለብን።
እሺ እንግዲህ
ጭራሽ መቀመጫ ቆረቆረኝ ትለኛለህ እንዴ? ትንሽ ቆይተህ አናቴ ላይ ደግሞ ትንሽ ቆይተህ እዚህ አናቴ ላይ እኮ ትወጣለህ።
ያው እንግዲህ አቀማመጡ ለየት ብሎብኝ እኮ ነው። አይ አቀማመጡ ለየት ብሎብኝ ነው እንዴ? ሶፋ ነው ወይስ ምንድን ነው ይሄ?
ምንድን ነህ በለው።
ለምን አንቺን ልጠይቅሽ እንጂ።
እኔ መልስ የለኝም። በቃ ተወኝ፣ ሻይ ላፍላልህ። ሻይ አፍልቼልህ ቤት ያፈራውን በልተህ ትሄዳለህ።
እሺ እንግዲህ በርዶኛል። ያው እሺ እኔ አንቺ 10 ጊዜ ጠላቴ ጠላቴ
የነገረህ ጠላቴ ለአንተ ስል ደግሞ እቀይራለሁ። ቤቴ ልንገርህ።
ለምንድን ነው የምትቀይሪው?
እቀይረዋለሁ።
ለምን ተብሎ?
እንደ እቀይረዋለሁ። ሰው ቤት መጥቶ በአንድ ቀን እግዚአብሔር እንግዳ ሆነህ እንኳን ብመጣ አላስተናገድከኝም ስለሚል ቃሉን ስለማቅ ልንከባከብህና ለዛሬ ትሄዳለህ።
ግቢ አሁን ግቢና አሁን የሚበላ አምጪልኝ።
እንዳላገ
ቶሎ በይ ግቢ። የሚበላ አምጪልኝ። እኔ እሱ አልበላሁም። ሂጂና አምጪልኝ ያለውን ነገር።
እንደውም አልሰጥም ምን ታደርገኛለህ? አልሰጥም ብል እኮ መብቴ ነው። እኔ ፈጣሪን ስለምፈራ ነው። ይሄ ጭራሽ እዚህ ድረስ መምጣትህ ሳያንስ ደግሞ እንደዚህ ታቀጥለኝ ስርዓት አሁን ወይ መዓልቲ ያለ ትግሬ ወይ መዓልቲ አለ እውነታቸው
እኔ ዛሬ በእንግድነት መጥቼ እዚህ ዛሬ ደግሞ ምን ይዛ ትጠብቀኛለች እላለሁ።
አበባ
እሷ በነገር ተከናንባ ትጠብቀኛለች እንዴ?
ለምን አልነገርከኝም? አበባ እያንጠብቅህ ነበረ። ኦሆይ
አይ እንግዲህ
መቆየት እኮ ደግ ነው እናንተዬ።
ጭራሽ ቃሌ ወጥተሽ ነው እንዴ ሰው ላይ የምትጠራሪ? አደርሽም ወይስ እንደዛ ልሽ ነው እኮ ላድርግሽ?
የልጅ አሳቀኝ እናንተ እያናድደኛል የሚያስቀኝ።
አይ እኮ ላድርግሽ እኮ ነው። ገምታ አይናቅም እንግዲህ አልበላም ብለሻል። እኔ ይዤዋለሁ እንግዲህ።
ቤት ያፈራውን ነው የሰጠው።
ያ ያፈራው ነው። ሌላማ ምን ትሰጪኛለሽ? አድርጊ ጥሩ ነው።
አልመጣልህ ብትለኝም አሰራልህ ነበረ። አልነገርከኝም። ገባ? ስለዚህ አሁን በላ በላ አድርግና ውልቅ። እኔ እየጨነቀኝ ነው አሁን ራሱ በጣም እየጨነቀኝ ነው እውነት።
ኧረ ቃል መሽቷል። እኔ የት ነው የምሄደው?
እናንተ የሚገርም ተአምር ነው እኮ እናንተ፣ ጭንቅላቴ ታሟል። እውነት ይሄን ነው። እኔ ለራሴ ብርዱ አለቀቀኝ፣ ጸበል መጥቼ ተጠብቄ ተኝቼ ጭራሽ ደግሞ አንተ ከተፍትልብኛለህ እንደ በአቋራጭ።
ዛሬ የትም መሄድ የለም ቃል። እሱ የምታምር ሶፋሽ ላይ ለጥ ብዬ አድራለሁ። አንቺ ሌላ ቦታ እንግዲህ።
ምን እያልክ ነው?
ዛሬ የትም አልሄድም ቢመሽም።
እንዴት?
እቺ የተቀመጥኳት ሶፋ በልኬ ስለሆነ ትበቃኛለች። እዚህ ላይ ብተኛ አንቺ የፈለግሽበት ማድረግ ትችያለሽ።
ልጁ ታሟል እንደ እናንተዬ።
እንዴ ምን ማለትሽ ነው ታዲያ? ውልቅ ብለህ
አያልቅም። በእናትህ እኔ ማለት ነው ለእሱ በጣም ክብር አለኝ፣ ፍቅር አለኝ። ዝቅ ማለት ነው በቃ ዝቅ ብሎ መኖር ነው የምፈልገው። እና ብላና ሂድ በቃ ሻይ ጠጣ። አየኸኝ አይደለ? በሚቀጥለው ስመጣ ግን እዚህ ቤት አታገኝም።
እኔ አልሄድም ቃል፣ እኔ አልሄድም፣ እንዴ አልሄድም።
ቀይሬ ነው የምታገኘው።
አልሄድም።
ስለዚህ አሁን ወለቅ ወለቅ። እሺ አዎ፣ በሚቀጥለው ቀይራለሁ።
ቀይሬ? ለምንድን ነው የምትቀይሪው?
ቀይራለሁ እኔ አሁን ዛሬ ደግሞ አንተ መጣ፣ ደግሞ ነገ ማን እንደሚመጣ ስለማላውቀው ስለዚህ መቀየር ሰላም ይናገር።
ማን ይምጣል ከኔ ሌላ?